መላእክት ከላይ ሲሰማን ጣፋጭ መዝሙር ሲያዜሙ ተራሮችን መልሰው በደስታ ሲገረሙ ክብር ይሁን በሰማይ በምድር ክብር ይሁን በሰማይ በምድር።
ሰላም ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል ቀን በሰላም አደረሳችሁ እያልን አሁን የምንገኘው ቢሾፍቱ ቲኬ ሆቴልና ሪዞርት ነው። የበዓል ዝግጅታችንን እዛ እያካሄድን እንገኛለን። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። የዛሬ እንግዳችን መጋቢ ሳራ ሞገስ ትባላለች። የጸጉር ቤት እቃ መሸጫና የውበት ማሰልጠኛ ተቋም ባለቤት ናት። እንግዲህ እንኳን በሰላም መጣሽ፣ እንኳን አደረሰሽ እህታችን።
እንኳን አብሮ አደረሰን። እንኳን በሰላም ቆያችሁኝ።
እሺ፣ እስቲ ስለ ራስሽ ብታስተዋውቂ።
ስሜ ፓስተር ሳራ ሞገስ እባላለሁ። ባለትዳርና የሁለት ልጆች እናት ነኝ።
በጣም ደስ ይላል። በዓል እንዴት ነው?
በዓል በጣም ደስ ይላል። እግዚአብሔር ይመስገን። መኖራችን ራሱ በቂ ነውና ደስ ብሎናል። በጣም ደስ ይላል። እግዚአብሔር ይመስገን።
አሜን። እሰይ። እንግዲህ ዛሬ የክርስቶስ ልደት መታሰቢያ በዓል ቀን ነው። እንግዲህ በዚህን ቀን በብዙ ሁኔታ በዓል ይከበራል፣ በብዙ አይነት ሁኔታ። እስኪ ዋና ዓላማው የክርስቶስ መምጣት፣ የክርስቶስ መወለድ ለሰው ሁሉ ምን አመጣ፣ ምን አስተዋጽኦ አለው ብለሽ ትያለሽ ከመጽሐፍ ቅዱስም አንጻር?
በጣም ደስ የሚል ዓላማውንም ትልቁ ነገር ያው የሰው ልጅ የዳነበት ሚስጥር ነው። ከዚህ ደግሞ አንድ ከመጽሐፍ ቅዱስ አንስቼ ብናገር ደስ ይለኛል። ሉቃስ 2:10 ላይ እንደዚህ ይላል። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራችን እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነውን ተወልዶላችኋልና ይላል። እና መድኃኒት የሆነውን እርሱ ክርስቶስ ለማን? ለዓለም ሁሉ መድኃኒት ይለዋል። ለእኔና ለአንቺ ብቻ አይደለም፣ ዓለምን ሁሉ ይድንበት ዘንድ ይህንን የተስፋ ቃል የተሰጠን በነቢያት ሁሉ የተነገረ በነቢያቶች ተነግሮ እንደገና በእኛ ደግሞ ይህንን ኪዳን የእውነት ኪዳን ልናየው ክርስቶስ ኢየሱስ ወደኛ ሊያድነን ከኃጢአት ባርነት ነፃ ሊያወጣን የመጣበት ቀን ነው። ብዙ በዓሎች ይኖራሉ። ያንን ተመልክቶ ብዙ ነገር ሊኖር ይችላል። ግን ይሄ ግን የክርስቲያን ትልቁ አጀንዳው የክርስቶስ ኢየሱስ የመምጫው ሚስጥሩ ሰውን ሁሉ ከኃጢአት ለማዳን ከጨለማ ግዞት ወደ ብርሃን ለማውጣት ነው እና ያ በአዳም የተወሰደውን ልጅነት በክርስቶስ ኢየሱስ አገኘ ነው። ለምን አዳም በራሱ መንገድ ጠፍቷል። ኢየሱስ ክርስቶስ ደግሞ ዳግም አዳም ሆኖ መጥቷል። ከአብርሃም ዘር መጥቷል። ከዳዊት ዘር መጥቷል። በስጋ መጣ ስለኛ። ስለዚህ ተወለደልን። ያ ደስታ ነው የኛ ደስታ። በዓሉን የሚያያይዘውም ትልቁ ፌሽታችን ይህንን ይመስላል። በጣም ልዩ ኢየሱስ ለኛ ትልቅ ነገር ነው ያደረገው። ለኛ ብቻ አይደለም፣ ዓለምን ሁሉ በእርሱ ሊድን ዘንድ፣ ዓለምን በእርሱ መጠቅለል አይደለ ትልቁ ዓላማው። ስለዚህ ይድን ዘንድ ልጅ ልንሆን ልጅነት ነው የተሰጠ ነው። ኢሳይያስ ላይ ይሄንን ይላል 9:6 ላይ አለቅነት በጫንቃው ላይ ነው ይለዋል። ስለዚህ እሱ ኃያል መካር የዘላለም አምላክ ይለዋል። ስለዚህ አምላክነቱን እንኳን በስጋ ገልጦታል። ሃሌሉያ! አምላክነቱ በስጋ ገለጠው። ለምንድን ነው የገለጠው ሲባል ፍጹም አምላክ ፍጹም ሰው፣ ሰው የሆነበት ስለኛ ነው። እርሱ አምላክ ሆኖ ሳለ ስለኛ እንደገና ወረደ፣ ከድንግል ማርያም ተወለደ። ስለዚህ ለሰው ልጅ ሁሉ መዳን ልንቀበለው ደግሞ የሚገባ ማንም አለ ሁሉም ዓለሙን ሁሉ ሊቀበለው የሚገባ ነው ይሄ ክብር። ስለዚህ ይሄንን ዓለም በዚህ ልትድን ይገባታል። ስለዚህ ይሄንን ነው ትልቁ ደስታችን።
እና ይሄንን ይመስላል።
አዎ፣ በጣም ደስ ይላል። ብዙ ጊዜ ይሄ በዓል ከስጦታ ጋር ይያያዛል። ምክንያቱም ክርስቶስ ስለኛ የተሰጠበት ቀን ነው እና ብዙዎች ደግሞ ይህንን ቀን አስመልክተው ስጦታ ይሰጣጣሉ፣ ደስ የሚል ጊዜ ያሳልፋሉ እና የደስታ ቀን ስለሆነ አንቺ ምን አይነት ልምድ አለሽ በዚህ ረገድ? ብዙዎች ደግሞ ለተቸገሩትም ያበላሉ፣ አልባሳትን ይሰጣሉ እና አንቺ ምን ተሞክሮ አለሽ? ምናልባት ለሰራተኞችሽ ምን ነገር ትሰጫለሽ? ምን ታደርጊያለሽ? በዚህ በበዓል አስታከሽ ይህንን እስኪ እንድትገልጭልኝ።
ድርጅታችን እንግዲህ እንደ አዳማ ወደ 30 ሰራተኞች አሉ የሚሰሩ። የስራ ባልደረቦች በጣም የሚያግዙኝ፣ የሚያበረቱኝ እና አመት በዓል ላይ ሲሆን አንዳንድ ጊዜ ልብስ እንደ ወንዶቹን ቲሸርት፣ ሴቶቹን ቀሚስ ገዝቼ እሰጣለሁ። አንዳንዴ ያው እንደ ማንኛውም ደሞዝ አለ። ደሞዛቸው ላይ ለሆነ ነገር ደስ ብሏቸው እንዲውል ደሞዝ ጨምርላቸዋለሁ። የተወሰነ ነገር ተጨማሪ አደርጋለሁ። ይሄንንም ያው ያውቃሉ እነሱም፣ እንደዛ ነው የምናደርገው። ሌላ ለየት ያለ ነገር የማደርገው በጣም የምወደው በህይወቴ አንድ ነገር አለ። አመት በዓል ዋዜማ ሆስፒታል እሄዳለሁ እና ሆስፒታል አለሁ የታመመው ያቺ ቀን በጣም ታማሚዎች ይነፍቃሉ በጣም። እና አይደለም የሆነ ነገር ይዘሽ እንዲሁ ሂደሽ ራሱ እግዚአብሔር ይማራችሁ ስትያቸው በጣም ይደሰታሉ። ለካ ሰው አለ፣ ለካ እኛ አልተጣልንም ይላሉ። እና ይህንን ለነሱ ተስፋ ነው እና ሄዳለሁ፣ ጎብኝቼ እወጣለሁ እና በጣም ነው የምደሰተው። የእውነት የእውነት በጣም ህይወቴ በቃ ትረሰርሳለች እና ደስ ብሎኝ ይውላል። ይህንን ልምድ አለኝ።
በጣም ደስ ይላል። ይሄ በጣም ትልቅ ነገር ነው። በብዛት የታመሙ ሰዎች በጣም ሰው ይናፍቃሉ። ከህመማቸው በላይ ብቸኝነት በጣም ይጎዳል። አይዞ አይዞሽ የሚላቸው ሰው፣ እግዚአብሔር ይማርህ ይማርሽ የሚላቸው ሰው በጣም ይፈልጋሉ። በተለይ በበዓል ቀን ደግሞ ሆስፒታል ማሳለፋቸው በጣም የሚሰማቸው ጊዜ ይመስለኛል የበለጠና ይህ ትልቅ ትልቅ ተሞክሮ ነው፣ ትልቅ ስራ ነው። በጣም ደስ ይላል። ሌላ ደግሞ በተለየ ሁኔታ በበዓል ጊዜ ደስ ብሎኝ ምሰራው ብለሽ የምትይው ምን አለ እስኪ?
በበዓል ደስ ብሎ የምሰራው ከስራዬ ባሻገር ያው ወደ ቤት እገባለሁ። በዓልን ያው ባለቤቴም ስራ ነው፣ እኔም ስራ ነኝ። ግን ያቺ ቀን ተሰባስበን በዓልን አብረን የምናከብርበት፣ ከዛም አልፎ ደግሞ ኩሽና የምንጎዳጎድበት በጣም ደስ ይለዋል ባለቤቴ። ማለት ሴትነትን በቃ የምናይበት፣ ብዙ ነገር የምንሰራበት እና ወደ ኩሽና ገብቼ በደንብ ቤተሰቦቼንም ቤቴንም የሚገባውን ነገር የሚፈልጉትን ነገር አስተናግዳለሁ፣ አቀርባለሁ። በዓልን ደስ ብሎን በእንደዚህ ለየት ያለ ነገር በቃ ይሄን እወደዋለሁ።
በጣም ደስ ይላል። የዚህ ጊዜ በተለይ እንደዚህ የሌላ ጊዜ ስራ ቢበዛብሽም የዚህ ጊዜ ጉድ ጉድ ማለት ራሱ በጣም ደስ የሚፈጥረው ስሜት አለ ቤት ውስጥና በጣም ደስ ይላል። በጣም ደስ ይላል። እስኪ ወደ አገልግሎትሽ ደግሞ እንመለስና አገልጋይ ነሽ፣ እንደገናም ደግሞ ባለትዳርም ነሽ። ስለዚህ አገልግሎትሽንና ትዳርሽን እንዴት ነው እያስኬድሽ ያለሽው? ብዙ ጊዜ አገልጋዮች busy ይሆናሉ በአገልግሎት፣ የተለያየ ቦታ ሄደውም ሊያገለግሉ ይችላሉ። አንቺ ምናልባት በ church ሽ ብቻ ተወስነሽ የምታገለግይበት ሁኔታ ሊኖር ይችላል፣ አላቅም። እና አገልግሎትሽንና ቤትሽን እንዴት ነው እየመራሽ ያለሽው?
እንግዲህ ምሳሌ 31 ላይ ምሳሌ በማድረግ ምሳሌ 31 ላይ ያለች ሴት ታውቂያለሽ፣ በጣም የምትገርም ሴት ናት። ብዙ ነገር ባሏ ላይ ጫና አታደርግም። ትፈትላለች፣ እንዝርት ትይዛለች፣ እንደገና ደግሞ ልብስ ትሸጣለች። ነጋዴ ናት ይላታል። እሷ እንደ ነጋዴ መርከብ ናት። ምንድነው ነጋዴ መርከብ? ሁልጊዜ አይጎልባትም ማለት ነው። ተሸካሚ ናት፣ ደከመኝ አትልም። እና እንደገና ፈትላ ደግሞ እንደገና ትለብሳለች፣ ገረዶቿንም ታለብሳለች። ከዛም አልፎ ለቤቷ ሰዎች አካሄዳቸውን ሁሉ ታያለች። መልካም ናት ይላታል። ክፉን አታደርግም እና በደህና ትመለከታለች ይላል። ምርኮዋ ደግሞ አይጎልባትም። አንድ በጣም የሚገርመኝ ነገር አለ። እግዚአብሔር ለእኛ ጥበብን ሲሰጠን ሴት ልጅ ምሰሶ ናት አለ። በጣም ይገርማል።
እኔ ሴት ልጅ ምሰሶ ማለት ሁሉንም ተሸካሚ ማለት ነው። በዚህ ሁኔታ ውስጥ ሆና ቤቷንም ኑሮዋንም አካሄድንም ካየች በጥበብ በማስተዋል በእውቀት ስለምትመራ ቤትም የሚያስፈልገው እንደ ቤት ያለው ባለቤቷን የሚፈልገው ልጆቿን የሚፈልጉት ስራዋን እንዴት ማስኬድ እንዳለባት ታውቃለች ብዬ አስባለሁ። እና ለብዙ ምሳሌ ናት እቺ ምሳሌ 31 ላይ ያለች ሴት። እና በጣም ብዙ ነገር ባሏን ወደ አደባባይ አልብሳ ታወጣለች። በተለይ በእኛ ዘመን እነሱ አልብሰውን ብዙ ነገር አድርገውን እንድንኖር እንጂ እኛ አልብሰን እንድናወጣቸው ብዙ እንትን አይልም እና ያ ነገር ቢሆን ብዬ አስባለሁ። ይህንን ነገር ቢሆን እና ከአገልግሎት አንጻር ደግሞ ይህን አገልግሎት በዚህ አኳያ ነው እኔ ቤቴንም አገልግሎቴንም በየቦታው አድርጌ በስርዓት በሰዓቴን አገልግሎት መገኘት ያለብኝን አገለግላለሁ። ስራዬ ላይም እሰራለሁ። ትዳሬልንም በሚገባ እግዚአብሔር በረዳኝ መጠን በጥበብ ይዤ እመራለሁ።
ተመልካቾቻችን፣ የበዓል ዝግጅታችን እንደቀጠለ ይገኛል። በቢሾፍቱ ከተማ በቲኬ ሆቴልና ሪዞርት እንገኛለን። እንግዲህ እንደዚህ ደግሞ የጥበብ ልብስ አልብሳ ያስዋበችኝ ቲና ዲዛይነር ትባላለች። ሜካፕ አርቲስቴ ደግሞ አጠገቤ ያለችው የውበት ባለሙያ መጋቢ ሳራ ሞገስ ትባላለች። እንግዲህ የበዓል ዝግጅታችን እንደቀጠለ ይገኛል። እስኪ ዳቦ እየቆረስን ጨዋታችንን እንቀጥላለን። እንደ ባህላችን ባሎች ናቸው እንግዲህ ዳቦ የሚቆርሱት። እዚህ ያለነው ግን ሴቶች ነን። እንግዲህ ሌላ ሰው ስለሌለ ራሳችን ቆርሰን እየበላን እንጫወታለን። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። በድጋሚ በጣም አመሰግናለሁ እዚህ ስለመጣሽ። እስኪ የበዓል ገጠመኝ፣ ለየት ያለ የበዓል ገጠመኝ ካለሽ እስኪ ብታጫውችን።
የበዓል ገጠመኝ፣ ያው ገጠመኞች አይጠፉም። ብዙውን ጊዜ ያው አንዳንድ ነገሮች ይገጥማሉ እና በጣም የተገረምኩበትና እስካሁንም ማረሳው ገጠመኞች አንዱ ነው እና በጣም የገረመኝ ነገርና ደስ ያለኝ ነገር ብዙን ጊዜ ባለቤቴ site ነው የሚሰራው እና site የሚሰሩ ወንዶች ያው አንቺ ነሽ ሁሉ ነገር አቀናጅተሽ፣ እነሱ ብር ይልኩልሻል። ለአመት በዓል ብር ሲላክ አቀናጅተሽ አንቺ ነሽ አስተካክለሽ የምትጠብቂያቸው። ለምን እነሱ በአመት በዓል የበዓሉ ዕለት ሊመጡ ይችላሉ እና እንደዚህ አይነት ነገር ስላለ ባለቤቴ ዋዜማ ላይ ነው የሚመጣው፣ ምሽት ሊመጣ ይችላል። እና ያን ቀን ግን በድንገት እየመጣ ነው ሲለኝ በቃ ከመጣ ከተማ ላይ በቃ በግ ገዝተን አልኩት። እና ሁል ጊዜ እኔ የምገዛው አነስ ያለች ናት እና እሱ በጣም ትልቅ በቃ በደንብ እንድንጠግብ ማለት ነው። እና ትልቅ በግ ገዝቶ መጣ። ሲመጣ ልክ wow ብዬ በጣም በቃ ደስ አለኝ። Wow የሚገርም በግ ነው፣ የሚገርም ትልቅ በግ ነው የገዛኸው፣ ደስ አለኝ በጣም። እና በቃ ይግባ ሲባል አይ ይርበዋል እና በሩ ላይ green እንትኖች አሉ፣ ሳሮች አሉ እና በቃ እዚህ እንትን ይበል እንዳይርበው ተባለ። ከዛ ሻለን በቃ ዴብ ጠብቀው ብለን ወንዱ ልጃችን ባለቤቴ ወደ ቤት ገባ ማለት ነው። እና ያው መክሰስ በልቶ ትንሽ አረፍ ብሎ ኳስ ማየት ጀመረ። ባለቤቴ ኳስ ይወዳል እና እዚህ መሀል ልጄ ረስቶት ከጓደኞቹ ጋር ጨዋታ ሄደ እና ሲሄድ እኔ ኩሽና ነኝ፣ እንጀራ የጋገርኩ ነው። በጉ ድምፅ ጠፋብኝ። ከዛ ባለቤቴን ጠራሁና ኧረ በጉ የለም ድምፁ ጠፋብኝ አልኩት። ከዛ እሺ ቆይ ልየው ብሎ ሲሄድ ሲወጣ የለም በጉ ተወስዷል። እና ከዛ ምንም አላለኝም። ከተንበሩን ዘጋው እና ማንም ፍለጋ ሄደ፣ ዴብን ፍለጋ ሄደ። ሲሄድ እሱ ደግሞ ትዝ ብሎት ደንግጦ በግ ጠብቅ ተብያለሁ ለካ ብሎ ወደ እሱ ሲመለስ ተገናኙ። ሲገናኙ ሁለቱንም በጉን ፍለጋ ሄዱ ማለት ነው። ከዛ እኔ ገባኝ። Okay በቃ በጉ ጠፍቶ ፍለጋ ሄደዋል ማለት ነው። ልክ ፈለጉና 20 ደቂቃ 30 ደቂቃ ቆይቶ በቃ ደክሟቸው መጡ እና ከተንበራ አንኳኩ፣ ከፈትኩ። ምንድን ነው ስል አይ ምንም፣ ንገራት፣ አንተ ንገራት፣ አንተ ንገራት፣ አንተ ንገራት፣ እኔ ያውቀዋለሁ። በቃ ግቡ፣ አትጨነቁ። እዚህ አንድ መልእክት ማስተላለፍ የምፈልገው ከገንዘብ በላይ ከምንም በላይ ደህንነት ይበልጣል እና እሱ ቤተሰቦችን ለማስደሰት ያን ነገር አደረገ። ጠላት ደግሞ ሁል ጊዜ አይተኛም በእኛ ህይወት ውስጥ እና እንደገና ምክንያት ፈልጎ እኛ እንድንናደድ አደረገ ማለት ግን አንናደድም። ክርስቲያን ሁል ጊዜ ግራ ቀኙን ነው የሚያየው እና በዚህ ውስጥ በቃ ምንም ችግር የለም እኛ ደህና፣ አሁን እኔ ስራዬን ስጨርስ ገዝቼ እመጣለሁ አልኳቸው። ከዛ ባለቤቴ እንደውም በቃ አትጨነቂ፣ በቃ ተይው ዶሯችንን እንበላለን አለ። አረ ችግር የለም ዶሮም እንበላለን፣ ብቻ የኛ ደስታ በቂ ነው አልኩኝ። ከዛ እኔ እንጀራዬን ጨርሼ ወጥቼ በጉን ገዝቼ መጣሁ ምሽቱን ማለት ነው። እና በጣም የማረሳው ሁሌ የሚገርመን ገጠመኝ ይሄንን አለ።
በጣም የሚገርም ነው። በጣም የሚገርም አጋጣሚ ነው። ብዙ ጊዜ ስኬታማ ወንድ ስኬታማ ሲሆን ከስኬታማ ወንድ ጀርባ ደግሞ ጠንካራ ሴት አለች ተብሎ ይነገራል። ምንሰማው ነው ይሄ እና ግን ከስኬታማ ሴት ጀርባ ወንድ አለ፣ ባል አለ ተብሎ ብዙ ጊዜ አይነገርም። ብዙ ስራ የሚሰሩ ይኖራሉ እና ግን አይነገርም። እንዴት መሆን አለበት ይሄ ልምድ እንዴት ይነገር? እንደገናም ደግሞ ባልሽ በምን አይነት መልኩ ነው የሚያግዝሽ? ለዚህ እንደዚህ እንደው ነጥቀሽ እንድትወጪ ያደረገው በምን መልኩ ቢረዳሽ ነው? እሱንም እንድትገልጽ ይፈልጋለሁ።
ባለቤቴ መልካም ሰው፣ በስራ ቦታ በጣም ብዙ ሰው የሚወደው፣ በቤትም እንደዛው። እስከ ተወሰነ ከ14 ዓመት በፊት ስራ ከመጀመሪያ በፊት እሱ ነው የሚያስተዳድረን። በጣም ታታሪ፣ እኔ ለቤት ያላንስም የሚል፣ ለቤተሰቦች የሚጨነቅ ሰው ነው። ከዛ በኋላ ግን አንዳንድ ጊዜ እኛ የባለቤቴ ስራ የፕሮጀክት ስራ ነው። የሆነ ሰዓት ይሰራል፣ የሆነ ሰዓት ደግሞ ይቆማል። ይህንን አስተዋልኩኝና በሚቆም ሰዓት እኔ ማገዝ አለብኝ። ዳቦ ይዤ ወደ ልጆቼ ወደ ባሌ መምጣት አለብኝ እና አንድ ነገር መስራት አለብኝ ብዬ አሰብኩኝ። ያው የስራው ልምድ ከቤተሰቦች የወሰድኩት ልምድ አለ እና ያንን በዛ እሱ በሆነ ጊዜ ለሆነ ስራ ወደ ኡጋንዳ ወጣ። ልክ ሲወጣ ይህን ስራ መስራት እንዳለብኝ ነገርኩት። ከዛ ፀጉር ቤቱን ከፈትኩት ማለት ነው። ለተወሰነ ጊዜ በጣም እሱ ነው በደንብ እስኪለምድ support ያደርገኛል። ቤቱን በጣም በሚገርም ሁኔታ ራሱን ይመራል። እኔ ስራዬን እሰራለሁ። ብዙ ነገር ረድቶኛል። At least ይሄን ድርጅቶች እንኳን እስከምከፍት ድረስ ብዙ ነገር ያደረገው እሱ ነው። እንዲሁም ከኔ በላይ የሚተረክለት እሱ ነው። የእውነት ብዙ ነገር በጣም አንዳንድ ጊዜ እንዲሁም ይሄ ለቤት ነው፣ ይሄንን እንዳይባክን እሺ፣ ይሄንን ወደዛ ትውሰጂው ያለኝ ብር ሁሉ በቃ በጣም ስቸገር እና ፕሮጀክቱ ግድ ሲሆን አነሳዋለሁ እና በቃ አነሳሁት። በጣም ይቅርታ እንደዚህ ሆኖ ነው እለዋለሁ። በቃ ይሁን፣ ለእኔ ብለሽ አይደል፣ ለቤትሽ አይደል፣ ለኑሮሽ አይደል፣ በርቺ እሺ ይለኛል እና በጣም ይረዳኛል። በእንደዚህ ሁኔታ ብዙ ነገር እንደውም አንዳንድ ጊዜ እኔ ብዙን ጊዜ እኛ ኢትዮጵያውያን አንድ ብዙ ያልተረዳን ነገር አለ። ሴቷም ወንዱም ኢትዮጵያዊነቱ አይለቅም። የሚያኮራ ወንድነቱን ወንድነቱን ሳይለቅ፣ ሴትነቷ ሴትነቷን ሳትለቅ አይደል? ለምሳሌ የኛ ሀገር ሴት ወደ ሌላ ሀገር ብትሄድ፣ ሌላ ከኢትዮጵያዊ ሌላ ባል ብታገባ፣ እሱ ወደ ሌላ ሴት ከሄደ በጣም ታዝናለች። ኪዳን የሚባል ነገር በውስጥ የተጻፈ ኪዳን አለ።
በጣም ቆራጥ ናት። እንደ ሌላው ዓለም ሴት አይደለች። ስለዚህ እዛ ጋር በጣም ነው የምታዝነው፣ ትቆርጣለች ማለት ነው። ልክ እኛ ወንዶች ደግሞ፣ እኛ ኢትዮጵያውያን ወንዶች ደግሞ እንደዚህ ክብራቸው እንደጠበቀ አንዳንድ ጊዜ life ኣችን እኛ ብዙን ጊዜ የውጩን እናመጣና ለምን ከአቅም በላይ አልተንከባከበኝ እንደዚህ እንደዚህ ብለን እናስባለን። ባለቤቴን ሳገባ በጣም ነው የሚንከባከበኝ እና አሁንም ይንከባከባኛል። ግን አንዳንድ ጊዜ ስራ busy እንሆናለን፣ የሆነ ነገር አልመችል እና የውጩን ዓለም አምጥተን ልክ ሲገባ እንደዚህ ተንከባከበኝ፣ ሲወጣ ተንከባከበኝ፣ እንደዚህ አይነት ነገሮችን አለ አደለ? በትዳር መልክ ማለት ነው። እኛ ባህል ውስጥ አንዴ ወደውን አፍቅረውን ያገቡን አደለ? ስለዚህ በዚህ መሀል ሁልጊዜ የዛኛው ዓለም እያመጣን በራሳቸው እንደዚህ ካላረክ ብለን ባናውክ፣ ብዙን ጊዜ በጠንካራ ማንነት እኛ ብንታወቅ፣ ኢትዮጵያውያን ማንነታችንን ጠንካሮች፣ ጀግኖች። ስለዚህ ይህንን ላመጣልሽ የፈለግኩት ምንድን ነው፣ በዚህ ምንድን ነው ወንዶች ጠንካራ ሴትን ሊያወጡ የሚችሉ ወደ ውጭን እንኳን እንደዚህ ትስራ ብለው የሚያወጡ መነሻው እኔ የባለቤቴ ድርሻ ስላለበት ነው ይህንን የምናገረው። እና የባለቤቴ ትልቅ ድርሻ አለው፣ ሚና አለው። እና ይህንን ስራም ስሰራ ተመካክረን ይህንን ልክ እሱ ብዙ ዋጋ እንደከፈለና እዛ ጋር ለቤቱ ለኑሮው ልክ እንደሆነ በአመቱ ወደ ማሌዥያ የሚሄድበት ጉዳይ ነበረው። አሁንም ለስራ እና እኔ አገልጋይ ነኝ። ስለዚህ ጌታ ሁል ጊዜ ከ2002 ጀምሮ ልጄ ታገለግለኛለች ይለኛል፣ ታገለግላለች ይላል። ግን እኔ ሁሌ እንዲህ እለዋለሁ፣ ባዶ እጄን አላገለግልህም፣ ስጠኝና ላገልግልህ። በጣም አገልጋዮች ዋጋ ይከፍላሉ። ስለዚህ እኔ ላገልግልህ በተሰጠኝ ነገር ግን ልስጥ፣ መስጠት እወዳለሁ። ስለዚህ ልስጥ። በኋላ ያው ስራውን ስጀምር ጥሩ ስራ ያው መንገድ እየያዘ ሄደ። ባለቤቴ አንድ አመት ነው የሰራው ማሌዥያ። እንዲህ አልኩት፣ እኔ ካንተ ተለይቼ መኖር አልፈልግም፣ መኖርም አልችልም። እንደ ማንኛውም ሴት ባሏን እንደምትወድ ባሌን እወዳለሁ። እንደውም አንዳንድ ጊዜ አንዳንድ ሰዎች እንዴ ልጄ እኮ ልጄ ሲሉ ልጅን የተገኘ ከባል ነው። ስለዚህ እኔ መጀመሪያ ባሌን ነው የማስቀድመው፣ ልጅን አላስቀድምም። ጓደኞቼ ያውቃሉ። መጀመሪያ የምኖረው እኔ ለእግዚአብሔር ነው። ቀጥሎ የምኖረው ለባሌ፣ ቀጥሎ ለልጆቼና ለማህበረሰቤ እኖራለሁ። ባል ኪዳን ነው እላለሁ እና በዚህ እንዴት ከውጭ ወደ ኢትዮጵያ መምጣት አለበት ባለቤቴ። ለ5 ዓመት ነው ማሌዥያ ኮንትራት ነበር። አንድ ዓመት ነው እዛ የሰራው። እጸልያለሁ በቃ ወደዚህ እንዲመጣ አገልግሎቴን። ከባድ ነው፣ ሰይጣን ብዙ ነገር ያደርጋል። ከዛ አንድ ዓመት ሰራና በቃ ከዚህ በላይ አሰራም አልኩት። ምንም የለም እኮ ገና አንድ ዓመትም ባንክም የሆነ ጉዳይ ነበረን። ስለዚህ ገና ብዙ ነገር አለ ሲለኝ በፍጹም እኔ እሰራለሁ። አንተ ብዙ ዋጋ ከፍለሃል። በረሃ ሂደህ ብዙ እኛን ዋጋ ከፍለህልናል። እኔና ልጆቼ ብዙ ዋጋ ከፍሏል። እኔ ደግሞ ልስራ፣ ከዛ ለአንተ ፕሮጀክት ላስተካክል። እሺ አለኝ። ተስማማን እና አዲስ አበባ እንዲገባ አደረግኩኝ። እሱ እዛ ሰርቶ ወደ አዳማ ይመለሳል። አንድ ፕሮጀክት ከፈትን። እስካሁን ድረስ ያው እንዳልኩሽ እሱን ያንን ስራ ይሰራዋል፣ እኔ ይሄኛው የአዳማውን እንሰራለን። በጣም ደስ ብሎን እንግዲህ እሱ በበፊት ባለውለታዬ ነው፣ እኔ ደግሞ በዚህ ባለውለታው ነኝ እና በእንደዚህ ጥንካሬም በጣም ደስ የሚል ነገር ታይበታለሽ፣ ትናበቢያለሽ፣ ትነጋገሪያለሽ እና በጣም ደስ ይላል። ይህንን ነው ባሌም ካጠገቤ አድርጌ ነው የማገለግለው። ለዚህ በጣም ደስተኛ ነኝ በልጆቼ፣ በባሌ፣ በቤተሰቦቼ።
ሳርዬ በጣም ደስ ይላል። ባለቤትሽ በጣም እንደሚያግዝሽ ተናግረሻል። እስኪ ስለማያግዙ ባሎች፣ አንዳንድ የማያግዙ ባሎች ይኖራሉ መቼስ፣ ማለት ከክፋት አንጻር ሳይሆን ሚስቶቻቸው ስትወጣ በስስት ዓይን ስለሚያዩ፣ በፍቅር ዓይን ስለሚያዩ የሆነ ቤት ውስጥ የሚጎል ነገር አለ ብለው ምናምን ያስባሉ እና ከዛ አንጻር እንዴት ያድርጉ ባሎች ሚስቶቻቸውን እንዴት እንድትወጣ ያግዙ? ይህንን አያይዘሽ እንድትነግሪኝ እንፈልጋለሁ። እንደገናም ደግሞ አንዳንድ ሚስቶች ደግሞ እንደዚህ ይወጡና ይወጡና የሆነ ባሎቻቸውን የመናቅ ነገር፣ እንደ ድሮ የመገዛት ነገራቸው ይቀንሳል። ቤታቸውን የማየት ነገር ይቀንሳል። እኔ ብቻ አዋቂ በትዕቢትም ሊሞሉ ይችላሉ። አንዳንድ እህቶች ጋር የምናየው ነገር አለና ይሄ እንዴት ይሁን ትያለሽ? ሁለቱንም አያይዘሽ እስኪ ግለጭልን።
እኔ በሶስት ነገር ነው በእርግጥ አሁን ትንሽ መጥቀስ የምፈልገው። ባሎች ለክፋት አይደለም፣ ሚስቶቻቸው ወደ አደባባይ እንዲወጡ የማይፈልጉት ነገር ሌላ አይደለም። አንዳንድ ጊዜ ሴት ልጅ ምሰሶ ናት፣ መሰረት ናት ካልን አሁን ባሎቹ ደግሞ ቤት ሰሪ ናቸው። ሁሉንም የሚያስተካክሉት እነሱ ናቸው እና በደንብ ያስተውሉናል። ሚስቶች ብቻ አይደሉም የሚያስተውሉት፣ ባሎችም ያስተውላሉ። ከየት ወዴት እንደምንሄድ፣ እንዴት አይነት አመለካከት እንዳለን፣ ይሄ በውስጣችን ያለው ነገር ምን እንደሚያታልለን፣ ምን እንደሚያጀግነን፣ ምን እንደሚያስታጥቀን ያውቃሉ። ስለዚህ አንድ ነገር በውስጣቸው ፍርሃት ይኖራል፣ የሚገምቱት ነገር አለ። ለምሳሌ ቅድም ብዬሻለሁ፣ እኔ ባሌ እኔ ድክመት ያለኝን ደካማ ጎኔን ያውቃል። እኔ ደግሞ የባሌ ደካማ ጎን አውቃለሁ። ደካማነቱን ደካማ አልለው፣ የማልለው ምንድን ነው? ደካማ አይደለም። ማንም ሰው ፍጹም ስላልሆነ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሰው ፍጹም አይደለም ይለዋል። በፍጹምነት ሚዛን ውስጥ ከከተትን ሰው ሁሉ ክፉ አይደለም፣ ሰው ሁሉ መጥፎ አይደለም። ያ ማንነት ምናልባት አንዳንድ ነገሮች ጎደሎ ግን ሊኖሩ ይችላሉ። እና እነሱ የሚፈሩት ምንድነው? ያንን ሚዛን ይመዝኑና ነገ ቤቱን እንድትሞላለት፣ በጥበብ እንድታስተዳድርለት። አብርሃም እኮ ሚስቱ ጌታዬ ብላ ነው የታዘዘችለት አይደል? ጌታዬ፣ አይገርምም? ጌታዬ ያለችው ለምን? አስተዳዳሪዋ ነው፣ ራስ ነው መጽሐፍ ቅዱስም እንደሚለን። ስለዚህ ይሄ ራስ የሚለውን ቃል እዛ ጋር ስትወጣ እንዳትስተው፣ እንዳይጠፋ። እሷ ዘውድ ናት፣ እሱ ደግሞ ራስ ነው አይደል? ስለዚህ ራስ የሚለው ቃል እንዳይጠፋ ያስተውላታል። ቤቴ ይበላሽ ይሆን? ኑሮ ይበላሽ ይሆን? ምናልባት ያ የእሷን ልብ በቁስ ብትቀይረውስ ብሎ ይፈራል። ይሄ የምናደርገው ከኪዳን ቀጥሎ የምናገኘው ገንዘብ ቁስ ነው። ጌታ ኢየሱስ ክርስቶስ እኮ ትልቅ ኪዳን ሰጥቶናል። በባልና ሚስት ትልቅ ሚስጥር ነው ይላል ሐዋርያ ጳውሎስ፣ ትልቅ ሚስጥር ነው ይለዋል። ዘፍጥረት ላይ ስንሄድ ደግሞ አንድ አዳምና ሔዋን አንድ ሆኑ ይላል። የአዳምን አባት እግዚአብሔር ነው እንጂ በሰው በኩል አይደለም የመጣው። ስለዚህ ኪዳን ትልቅ ኪዳን ነው፣ በባልና ሚስት ያለው ኪዳን። ያ ኪዳን እንዳይቀል ይፈራል። የሆነ ቦታ ላይ እንዳይገኝ ይፈራል። ምናልባት ቤቴን ብትበትነው፣ ኑሮዬ ቢበላሽ፣ አይ እንደተደበቀ እንዲሁ እኔ ለፍቼ እኔ ሰርቼ ላምጣ ይላል። ከዚህ አንጻር ነው ያንን ነገር ይመስለኛል እሷ በማስተዋል ብትሄድ መዝና፣ ማንም ሰው ሲኖር ይሄ ግዕዙን ነገር የኔን ትዳር አይቀይረውም፣ የኔን ኪዳን አይቀይረውም። ግዕዙን ነገር ለምን ኪዳን የተሰጠኝ ከሰማይ ነው። ይሄ ያገኘሁት ከምድር ነው። ምድርን ግዟት ተብለን ስለተሰጠን፣ ስለዚህ ይሄንን በማሰብ እነሱም ያለውን ነገር በዚህ ነው ብዬ የምፈራው ነገር አለ። ግን እዚህ ላይ ለሴቶች የማተኩረው ነገር፣ ለእህቶቼ፣ ለሴቶች እህቶቼ የምናገረው ነገር ምንድን ነው? ባሎቻቸው ምን ያክል እንደሚታመኑባቸው በደንብ እነሱ ጠንክረው ቤታቸው ላይ መስራት አለባቸው ብዬ አስባለሁ። ለምሳሌ እኔ በባሌ እጅ እያለሁ እንዲህ ይለው ነበረ፣ ሌላ ሀገር ስለነበርን፣ የኔ ውድ፣ እኔ እኮ ከተማ ብገባ አግዝሃለሁ፣ አይዞህ፣ ባጣ ባጣ ቆሎም ሽጬ፣ የእውነት እንዲህ ይለዋል፣ ቆሎም ቢሆን ሽጬ አግዝሃለሁ። በጣም ይደክማል፣ ስራው ያደክማል፣ ብርቱ ነው እና ግድ የለም ቆሎም ሽጬም ቢሆን ከተማ አግዝሃለሁ ብለዋለሁ። እግዚአብሔር ደግሞ ከቆሎ ያለፈ ሰጠን፣ ለሌሎች እንድንተርፍ አደረገን። ስሙ ይባረክ። እና ይሄንን የሴቷን ቤቷን መስራት፣ የሴቷን ማስተዋል፣ የሴቷ በጥበብ መኖር ወንዱ ላይ ልብ እንዲያርፍ ታደርገዋለች። ልቡ ካረፈ የትም ትሂድ። ለምሳሌ እኔ አንዳንዴ በአገልግሎት እወጣለሁ፣ ደሴ እወጣለሁ፣ ወደ ቤተሰብ ወደ መቀሌ እወጣለሁ። አንዳንዴ ወደ ብዙ ቦታ ይወጣሉ በአገልግሎት። ሁሌ አንድ ነገር ይገርመኛል በጣም ባለቤቴ፣ በእውነት ባለቤትህ ከሰው ጋር ተኛች እንኳን ብባል ደክሟት የሆነ ሰው ጋር ተጠግታ ነው ነው የሚለኝ። ተኝታ እንቅልፍ ወስዷት ነው። የእውነት እስከዚህ ድረስ ልቡ ይታመናል በእኔ ውስጥ። እና እኔ እንዲህ እላለሁ፣ ጌታ ሆይ እኔም ደግሞ ፍጹም አድርገኝ። እርዳታው ከላይ ነው ከሰው ስላልሆነ እንዲህ ብዬ አስባለሁ። እና የሚያርፍባት ከሆነ እሱ ብዙ በዛ ውስጥ እኔ እንዳትወጣ ፈልጎ ምናምን አይመስለኝም። እና ይሄንን ነገር ነው አንደኛ። ሁለተኛ ሴቶች እህቶቼ፣ አንዳንድ ጊዜ እኔ በስራዬ 14 ዓመት እንግዲህ በስራ ልምድ አለኝ። እንዳልኩሽ ነው። ቁስ አለ፣ መኪና አለ፣ ቤት አለ፣ ድርጅት አለ። ማንነቴ ግን መጀመሪያ ለባሌ የሰጠሁት ማንነት ያ ማንነት ነው ማንነቴ። ሌላ የተቀየረ ማንነት የለኝም። ይሄ ማንነት ነው እኔ ያለው። ትላንትና እንደሚያቀኝ ነው። 25 ዓመትም ይሁን 20 ዓመትም ይሁን በቃ ትላንት እንደምንተዋወቅ ነው life ኣችን። ምንም በሱና በእኔ መካከል ምንም አዲስ ነገር የተለወጠ ነገር ምንም ለሱ ለታይታ ብዬ የማሳየው ነገር የለኝም። እኔና እሱ አንድ ነን። ስለዚህ እንደዚህ አይነት ነገር የማይለወጥ፣ ቅድም እንዳልኩሽ ቁስ ትዳርን ኪዳንን አይቀይረውም። ኪዳን ኪዳን ነው፣ ምንም አይገናኝም። ታውቂያለሽ እኛ አባቶቻችን የኢትዮጵያ ባህል ትልቅ ትልቅ ባህል አለ ለዓለም የሚሆን። የእውነት አባቶቻችን ሚስት ሲያገቡ በድሮ ጊዜ ሙሽራ፣ እኔ ገጠር ነው ያደግኩት። ሙሽራ ምኝታ ይዛ፣ ምኝታ ይሄ ቆዳው ይሄ የላም ቆዳ ይዞ የሚወጡ ከሴት ቤት ነው። ይሄ ምን ይመስልሻል? ማረፊያ። አሁን ምንድነው ትርጉሙ? አሁን በዚህ ዘመን አሁን አልጋ ይዛ ትወጣለች አይደል? አልጋ በእኛ አካባቢ አልጋ ተይዞ ይወጣል። ያ ቆዳ ቀርቶ በእኛ ባህል አካባቢ አልጋ አባት አልጋ ያዘጋጃል። ከዛ አልጋ ይዛ ነው የምትወጣው። አሁን still ባህሉ አለ። ሰሞኑ አሁን እህቴ አግብታለች። የዛሬ 2 ወር አልጋ ተሰጠ። መኝታ ምንድን ነው? ሴቷ ታሳርፈዋለች ማለት ነው። ስለዚህ በዛን ዘመን ደግሞ ምን ተይዞ ይወጣል? ቆዳ የከብት የወንዱ አይደለም የሴቷ። የሴቷ ቆዳ ምንድን ነው? በቅቤ ሲታሽ ይለሰልሳል። ስለዚህ ትርጉሙ ምንድን ነው? ሴት ላይ አረፈ ማለት ነው። ሚስቱ ላይ አረፈ ማለት ነው ትርጉሙ ማለት ነው። እና ይሄ ሚስጥር አለ በኢትዮጵያ ውስጥ፣ በጣም የሚገርም ሚስጥር አለ። እና እሷ ናት ይዛ የምትሄደው። ልክ ባል ቤት ሲታረፍ ያንን ይነጠፍና ያርፋሉ። በጣም ትልቅ ትርጉም አለው። እና በዚህ ዘመን ላይ ደግሞ ስናስብ እኛንን ቶሎ የምንበሳጨው፣ እኛ ቶሎ የሆነ ነገር የምንሆነው እኛ ነን። ቤት ውስጥ እሱ አንድ አንድ ቃል ተናግሮ ይወጣል፣ ረስቶታል። ከጓደኞቹ ጋር ሻይ ቡና ብሎ የሆነ ስራ ደግሞ ደክሞ ረስቶት ነው። እኛ ደግሞ ወጥ እየሰራን ቆይ ብቻ ይምጣ። አየሽው፣ አሁን ምን ሆንሽ ደግሞ ሲል እንዴ ረሳው እንዴ ቅድም ያልካት ነገር አስባት። ከዛ በቃ መጽሐፍ ቅዱስ እንደሚለው ምሳሌ ላይ ሰነፍ ሴት በእጇ ቤትን ታፈርሳለች። ቤት ሙሉ እኮ ነው የምታፈርሰው። ቤት ሙሉ ታውቂያለሽ፣ ብዙ ነገር ልጅ ትበትናለች፣ ብዙ ነገር ሀብቷን ታባክናለች። ብልህ ሴት ግን ቤቷን በራሷ ትሰራዋለች ይላል። ቤቷን ትሰራለች። እና ከዚህ አንጻር ነው ብዙም ጊዜ ወንዶች የሚፈሩትም እንደዚሁም ደግሞ አንዳንድ ነገሮችን። እና ስለ ሴቶች መናገር የምፈልገው ነገር ምንድን ነው? ሁሉ ነገር በእጃችን ነው ያለው። በእጇ ታፈርሰዋለች ማለት የመክበርም የጀግና ሴት ጥረት እንጀራዋ ወፍራም ነው። ምንም አይኑር። ለምን ውሃ እናቶቻችን ድሮ እንጀራ ወጥ ከሌለ ጨውና ውሃ አድርገው ከትምህርት ቤት ስንመጣ ይሰጡናል፣ እንበላለን። ጨውና ውሃ እንደዚህ ነክረን እንበላለን። ከሌለ እንኳን የዚህን ያክል ሆኖ ደስታ ማግኘት ይቻላል። ነገን በማየት ተስፋን ነገ የተሻለ ነገር በመሆን ማለት ነው። እና እኔ ለሴቶች የሚለው በዚህ በሚሆነው ነገር በዚህ በዘመናዊ ነገር እኛ ባህላችን አይደለም እና ቢለወጥ እና ሴቶች ጀግኖች ነን ካሰብንበት ሴት ልጅ በጣም ጀግና ሴት ናት። የእውነት በጣም ብዙ ነገር ናት። ሴት ሀገር ናት። ሴት እናት ናት። እህት ናት። ብዙ ነገር ናት ሴት። እኔ በጣም ነው የሚገርመኝ እናቶች በጣም ብዙ ነገሮች ይሰራል እና እንደዚህ በእንደዚህ ብንሆን ቢታሰብ፣ ያ የቀድሞ ማንነት ቢሆን ቢመለስ ይሄ ነገር እና ይሄንን አስባለሁ።
አዎ፣ በጣም ደስ የሚል ንግግር ነው የተናገርሽው። በቀጣይ ስራዎችሽ ምን እንጠብቅ?
ቀጣይ የምጽፋቸው መጽሐፍቶች አሉ። አንደኛ ያው ከልጅነት ጀምሮ ያሳለፍኳቸው ነገሮች የምጽፋቸው መጽሐፍቶች አሉ። ስለ ቤተ ክርስቲያን፣ ቤተ ክርስቲያን ምን ትመስላለች በሚል ምጽፈው መጽሐፍ አለ። ሁለተኛ። ሶስተኛ ስለ ስራ፣ ስለ ቢዝነስ፣ ስለ ድርጅቶችና እንዴት ትውልዱ ወደ ስራ መምጣት እንዳለበት የምጽፈው መጽሐፍ አለ። እነዚህን እንግዲህ እግዚአብሔር በፈቀደ ጊዜ እነዚህ መጽሐፍቶች ትጠብቃላችሁ፣ አቀርባለሁ።
እንግዲህ ጨዋታችን ወደ ማብቃቱ ደርሷል። የመጨረሻ የምታስተላልፊው መልእክት ካለ ለበዓል ለቤተሰቦችሽ፣ ለዘመዶችሽ፣ ለሌላም የምትናገሪው መልእክትም ካለሽ እድሉ ልስጥሽ።
እኔ የማስተላልፈው መልእክት እንግዲህ ይህንን በዓል አስመልክቶ ነው የማስተላልፈው። ይሄ የክርስቶስ ኢየሱስ ልደት፣ እኛ የምናከብረው ልደት ለሰው ሁሉ መዳን የመጣበት፣ ስለዚህ ሰው ሁሉ ሊድንበት የሚገባው፣ ዓለም ሁሉ አንድያ ልጁን ልኮ ዓለም እንዳይጠፋ አድርጓል እግዚአብሔርና ይሄንን ሁሉ ልንቀበለው ይገባል። መዳን ሁሉ በክርስቶስ ነው። ከክርስቶስ ውጭ መዳን የለም። ዓለምን በክርስቶስ ነው የሚጠቀለለው እና ሰው ሁሉ ወደዚህ መዳን ቢመጣ፣ ሰው ሁሉ ወደዚህ እረፍት ቢመጣ፣ እሱ እረፍታችን ነው። እሱ መዳናችን ነው። እሱ ተስፋችን ነው። እሱ ሕይወታችን ነው። ስለዚህ ራሱን ባዶ አድርጎ የመጣበትን፣ ከድንግል ማርያም የተወለደው፣ ያ ቅዱስ የሆነው፣ ለሰው ልጆች ሁሉ ቤዛ የሆነው፣ ይህንን ሰው ሁሉ ሊቀበለው ይገባል ብዬ አስባለሁ። ከዚህ አንድ ቃል ባነብ ደስ ይለኛል። ዕብራውያን ምዕራፍ 2 ቁጥር 2 ላይ ባነብ ደስ ይለኛል። እንዲህ ይላል፣ ልንጠነቀቅ ያስፈልገናል። በመልአክ የተነገረው ቃል ጽኑ ከሆነ መተላለፋችንስ አለመታዘዝስ ሁሉ የጽድቅንም ብድራትን ከተቀበልን እኛስ እንዲሁ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን ይላል። እንዴትስ እናመልጣለን? ማምለጥ በኢየሱስ ነው። መዳን በኢየሱስ ነው። እሱ ስለኛ ደዌን ተቀብሏል። እሱ ስለኛ ከድንግል ማርያም ተወልዶ ስለኛ የሰውን መልክ ይዞ መጥቷል። የባሪያን መልክ ይዞ የመጣበት ሚስጥር ለሰው ልጆች ለማዳን ነውና ወደዚህ መዳን እንዲመጡ፣ ቸል እንዳይሉ፣ መዳናችንን ቸል እንዳንል፣ እንዳይቀልብን። ስለዚህ ለዓለሙ ሁሉ ሊያድን እርሱ ክርስቶስ መጥቷል፣ ተወልዶልናል። ስለዚህ በዚህ በዓል ይህንን እያሰብን፣ የክርስቶስ ኢየሱስን መምጣት እያሰብን ይህንን እንድንረዳ ብዬ አስባለሁ። ይህንን በዚህ በክርስቶስ ኢየሱስ ትውልዱን ሁሉ እንዲድን ተስፋ አደርጋለሁ። ይህንን ነው የምለው የበዓል።
የበዓል እንኳን ደረሳችሁ መልእክትሽን እንድታስተላልፊ እድሉ ልስጥሽ።
እሺ፣ በጣም ነው የማመሰግነው። በቅድሚያ ማመስገን የምፈልገው ውድ ባለቤቴ ማመስገን እፈልጋለሁ። እናም ደግሞ ልጆቼን፣ ለአገልግሎቴ አጋር የሆነው ባለቤቴ፣ ልጆቼንም ጭምር ለአገልግሎቴ አጋሮቼ ስለሆኑ በጣም አመሰግናለሁ። በመቀጠል ያሳደገችኝ እናቴን፣ እንደ ወንድም እንደ ሴትም ሆና ያሳደገችኝ በጣም ጀግና ሴት እናታችን፣ ባህሉንም ስርዓቱንም ኢትዮጵያዊነቱም በደንብ አስተካክላ ያሳደገችኝ እናቴን በጣም አመሰግናለሁ። በመቀጠል የስራ አጋሮቼን፣ በድርጅቴ በጣም ደፋ ቀና የሚሉ፣ ይሄን ድርጅት ለሚያስተዳድሩ በጣም ነው የማመሰግነው። ብዙ ነገር የሆኑ ለአገልግሎቴ ትልቅ አስተዋጽኦ ስላላቸው እነሱንም እጅግ አመሰግናለሁ። እንደገና በ church በኩል ብዙ የእግዚአብሔር ኃያላን አሉ። እነሱንም የሚያግዙን፣ በ church ውስጥ የሚያገለግሉ፣ ያልተተረከላቸው ግን ብዙ የእግዚአብሔርን ስራ የሚሰሩ አሉ። እነሱንም በደንብ በጣም አመሰግናለሁ። ሌላው በጣም እንኳን አደረሳችሁ የምለው ለሕዝበ ክርስቲያኑና ለመላው የኢትዮጵያ ሕዝብ፣ በጣም መልካምና ቅን የሆነ ሕዝብ፣ በጣም የምወደው ሕዝብ እንኳን አደረሳችሁ ላለው። ጓደኞቼ በተለያየ ቦታ አሉ። አብረውኝ የሚጸልዩ፣ አብረውኝ የሚተባበሩ ደግሞ አሉ።
አዋሳ ለትህትና ተስፋዬ፣ አዲስ አበባ ለሙዬ ተስፋዬ እና ለሌላው በየክፍለ ሀገር ያሉ ወንድሞቼ እህቶቼ እንኳን አደረሳችሁ ላለው አመሰግናለሁ።
እሺ መጋቢ ሳራ ሞገስ፣ እዚህ እኛ ጋር መተሽ ይህንን የባህል ዝግጅት ከኛ ጋር ስላሳለፍሽ እንደገናም ደግሞ የብዙ ተሞክሮችሽን ስላካፈልሽን እጅግ አድርገን እናመሰግናለን። መልካም በዓል እንዲሆንልሽ እንመኛለን።
አሜን። እኔም ስለጋበዛችሁኝ በጣም ነው የማመሰግነው። አመሰግናለሁ። መልካም በዓል ይሁንላችሁ።
ተመልካቾቻችን፣ እንግዲህ የበዓል ዝግጅታችን ይህንን ይመስል ነበር። በቲኬ ሆቴልና ሪዞርት በቢሾፍቱ ከተማ ያሳለፍነው ልዩ የበዓል ዝግጅታችን ይህንን ይመስል ነበር። እንደተደሰታችሁ ተስፋ እናደርጋለን። እንግዲህ ለዚህ የበዓል ዝግጅታችን መልካም አስተዋጽኦ ያደረጉትን ማመስገን እፈልጋለሁ። በቢሾፍቱ ከተማ የሚገኘው ቲኬ ሆቴልና ሪዞርትን በጣም አመሰግናለሁ። እንዲሁም ደግሞ ዲዛይነር ቲናን በጣም አመሰግናታለሁ። እንዲሁም ደግሞ የዛሬ እንግዳችን ፓስተር ሳራ ሞገስ የውበት ሳሎንና ማሰልጠኛ ተቋም ያላት እንዲሁም ደግሞ የጸጉር እቃ መሸጫ ያላትን ሜካፕም ሰርታኛለች፣ ዲዛይን ታረጋለች፣ ታሰለጥናለች። የምትፈልጉ እንግዲህ እሷ ጋር መደወል ትችላላችሁ፣ እሷን ማግኘት ትችላላችሁ። እንዲህ ደግሞ የበዓሉን ድባብ በድምቀት እንድናሳልፍ ያደረገችን ቡና የምታፈላልንን እህታችንን በጣም ነው ማመሰግናት። ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እያልኩኝ ከቀሪ የጄኤምኤም ቴሌቪዥን የበዓል ልዩ ዝግጅት ጋር አብራችሁ እንድትሆኑ በአክብሮት ጋብዛለሁ። የዛሬውን ፕሮግራማችንን በዚያ በቃን። መልካም በዓል።